ታሪኩ ብዙ ነው ወዳጄ፣ ታሪኩ ብዙ ነው የዚህ ልጅ ታሪክ።
ይህን ልጅ ይኸውልህ 9 ወር ተረግዞ አይደለም በ10 ብር ተገዝቶ አያዋጣም።
ብዙ ሰው ቅሬታ ያቀርባል። ቅሬታ የሌለበት መስሪያ ቤት የለም። ግን እኛ አሰራራችን ግልጽ ነው። በጉቦ ነው የምንሰራው። ማለት እንደ የትኛውም የመንግስት መስሪያ ቤት እጃችንን ዘርግተን እንቀበልሃለን። ግን እጃችን ላይ ገንዘብ ያላስቀመጠ ሰው ካለ እዛው ጋር ነው መስኮቱን ዘግተን የምናስወጣው። እንዲህ አይነት ቀልድ አናውቅም እኛ። እንዴ እኛ ምን እንሸቅል? እንዴ አትገንባ ከፈለግ አትገንቡ፣ አትገንቡ። እንዴ አይደለም ቆርቆሮ ማደስ፣ አይደለም ፎቅ መስራት፣ የቆርቆሮ ምግብ ለመስራት ራሱ የግንባታ ፍቃድ ማወቅ አለበት። እንዴ ያለኛ ፍቃድ በፕሮቲን ራስን ልትገነባ ይሄ ነው።
እናቴ ከጣፈጥ ብርቄ ከአባቷ አያሌው ዳርጌ በተረገዝኩኝ በ18 ዓመቷ ነው የወለደችኝ።
በ18 ዓመቱ በተረገዘ በ18 ዓመቱ ይሄ ልጅ ተወልዷል። ተወልዶ ከዚያ በኋላ ተወለደ። ይሄ ልጅ ተወለደ፣ ወለደች ጣፈጥ ምናምን ተባለ። እንደው ይሄን ያህል አርግዛ እንደው በ18 ዓመቱ ተወለደው ተወለደ። ከዚያ በኋላ ክርስትናው ሁላ እንትን ስንል በቃ ክርስትናውን እንትን ስንል ማለት ነው ልጁ በቃ ገመም ገመም እያለ።
ይሄ ነገር አሁን ለዓለም ራሱ እስካሁን ያለመቅረቡ በጣም ሰው ጠፍቶ ነው ማለት ይቻላል። እነሱም አሁን ነው አካባቢው እነዚህ ለሚዲያም ቅርብ የሆነው እንጂ እሱም አልነበረም እንደነገራችሁ። ስለዚህ ሴትዮዋ በጣም የተጎዱ ናቸው። 18 ዓመት በማርገዛቸው ማለት ነው። ስለዚህ አሁን ግን ስታዩት ልጁም ጉድ ነው።
ምን ያህል ዓመት ነው በማህፀኗ የቆየው?
18።
18 ዓመት።
ታሪኩ ብዙ ነው ወዳጄ፣ ታሪኩ ብዙ ነው የዚህ ልጅ ታሪክ።
ሌላው ቀርቶ እንዲህ አድርጌ እሷ የእሳቸው ልጅ ናት። ማይበር ጠርታኝ ሂጄ ምስር ሰታን እንዲህ አድርገን እንለቅማለን። ሴትየይቱ ጋር ያን ሰፌድ ስጥ ቢለው በእግሩ ምስሩ ገደል። ይኸው እሷ አለች።
በተወለደ ምን ያህል ጊዜው ላይ ነው?
አሆዴ አሆዴ ታሪኩ ብዙ ነው እኮ።
ስለዚህ እስከዚህን ደረጃ አውቃለሁ። በትክክለኛ 18 ዓመት የተወለደ ልጅ መሆኑን አውቃለሁ።
አንዲቱ ልጅ ወለደኝ ሲሏት ገባ ላይ ሰው ወለደኝ ብላለች። ገባውን አስቀዋል። ሰው ነው ምን ወለደኝ ብላ ሰው እንጂ ምን ይወለዳል ብለዋል።
ይህ ታሪክ ዓለም ሊያውቀው የሚገባ በጣም ትልቅ የሆነ ታሪክ ነው።
9 ወር ተረግዞ አይደለም በ10 ብር ተገዝቶ አያዋጣም።